በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ጥምቀት። በትናንቱ ዕለት የሰው ልጆች ጥምቀት ብለን ለንዑሰ ክርስቲያን፣ ንዑሰ ክርስቲያን ማለት በኢየሱስ ክርስቶስ ሳያምን የቆየ ያልተጠመቀ፣ ኋላ ግን ሲያምን የቅድስት ቤተ ክርስቲያን እምነት ዶግማና ቀኖና አምኖ ወይም ተቀብሎ የቀረበ ወይም የተጠመቁ፣ የተጠመቀች፣ የተጠመቀ፣ የተጠመቁ ማለት ነው ብለን ስለ ንዑሰ ክርስቲያን የክርስቲያን ታናናሾች ኢአማንያን ከኢአማንያን የመጡ ብለን የመጀመሪያውን ክፍል አይተናል። ሌላው ስለ ሕፃናት ወላጆች ለሕፃን የክርስትና ተጠሪ ወይም የክርስትና አባትና እናት እንደሚገባው ነው ያየነው። ሁለተኛው በሥላሴ ስም መጠመቅ፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ብለናል። ሶስተኛውና የመጨረሻው በውሃ መጠመቅ ብለን እነዚህን ሶስት ነገሮች አይተን ነው ያቆምነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው ምስጢረ ጥምቀት ክፍል 10ን ለጥምቀት የተወሰነ ዕድሜ የሚለውን እናያለን። ለጥምቀት የተወሰነ ዕድሜ አለ ወይስ የለም የሚለውን አይተን ቤተ ክርስቲያን ሕፃናት ሳያምኑ ለምን ታጠምቃቸዋለች የሚሉ ጥያቄዎች ቢነሱብን፣ ልብ በሉ። ጠያቂዎች ቤተ ክርስቲያን ሕፃናት ለምን ሳያምኑ ይጠመቃሉ የሚሉ ጥያቄዎች ቢነሱ መልሳችንን መልስ የሚሆኑትን ነጥቦች ወደ 8 የሚሆኑ ነጥቦችን እናያለን በዛሬው ዕለት። ስለዚህ የመጀመሪያውን ክፍል እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ለእኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሁንልን። በያላችሁበት ሰላማችሁን ያብዛ ወገኖቼ፣ በያላችሁበት ይጠብቃችሁ። በያላችሁበት ብርታቱን፣ ጽናቱን፣ ኃይሉን ይስጣችሁ። እሱ ኃይል ካልሆነን፣ እሱ ብርታት ካልሆነን እኛ ደካሞች ነን። እሱ ኃይል ካልሆነን እኛ ደካሞች ነን። እሱ ብርታት ካልሆነን እኛ ደካሞች ነን። አዎ፣ እሱ አባት ካልሆነን እኛ ደካሞች ነን።
ኃይላችን፣ ብርታታችን፣ ጽናታችን፣ አምባ መጠጊያችን እሱ ነው። ስለዚህ ወገኖቼ በያላችሁበት ሆናችሁ ምድራችን፣ ዓለማችን በተለይም ደግሞ ሀገራችን ሰላም እንድታገኝ፣ ሰላም ዜጎቿ ልጆቿ በሰላም ወጥተው በሰላም የሚገቡበትን፣ ሰዎች ከመበላላት፣ ከመገዳደል፣ ከመፈነቃቀል አርፈው ተጠብቀው በሰላም ወጥተው በሰላም እንዲገቡ፣ አንዱ ስደተኛ፣ አንዱ አሳዳጅ፣ አንዱ ተሰዳጅ፣ አንዱ ገዳይ፣ አንዱ ተገዳይ ከሚሆን ከዚህ ካሰቃቂ ካጋንንት ስራ ወጥተው ሰዎች ሰው ሰው መሆኑን በሰውነቱ የሚከበርበትን እግዚአብሔር ለሀገራችን ይህንን ሰዎች ቆም ብለው እንዲያስቡ፣ ሰው ሰው መሆኑን በሰውነቱ የሚያከብሩበትን እግዚአብሔር ጭፍን የሆነውን አይምሯቸውን እግዚአብሔር ከነሱ አስወግዶ ሰው መሆናቸውን ራሳቸው መጀመሪያ እንዲያውቁ፣ ሌላው የሚገድሉት፣ የሚያሳድዱት፣ የሚያፈናቅሉት ሰው እንደሆነ ደግሞ ቆም ብለው እንዲያዩ እንዲያስተውሉ እግዚአብሔር ልቦና እንዲሰጣቸው መጸለይ አለብን ማለት ነው። ጸልዩ ወገኖቼ። ስለዚህ የመጀመሪያው ክፍል የምናየው ምስጢረ ጥምቀት ክፍል 10 ለጥምቀት የተወሰነ ዕድሜ አለ ወይስ የለም? እንደ ቤተ ክርስቲያናችን ስርዓት ለጥምቀት የተወሰነ የዕድሜ ገደብ የለም። እንደ ቤተ ክርስቲያናችን ስርዓት ለጥምቀት የተወሰነ ዕድሜ የተወሰነ ገደብ የለም። አዎ፣ አምኖ የእግዚአብሔርን ልጅነት ፈልጎ የመጣውን ሁሉ አስተምራ አዘጋጅታ ታጠምቃለች። ትናንት አይተናል። ታስተምራለች። ዶግማውን ቀኖናውን። ዶግማ ማለት ሃይማኖት ማለት ነው። ምናልባት ግር የሚላችሁ ሰዎች ካላችሁ እንድታውቁ፣ ዶግማ ማለት እምነት ማለት ነው። ሃይማኖት ማለት ነው። ዶግማ ማለት የማይሻሻል፣ የማይለወጥ፣ ሰዎች የማያሻሽሉት ማለት ነው። ሃይማኖት አይሻሻልም። የሚሻሻለው ቀኖና ነው። ስለዚህ ዶግማዋን ቀኖናዋን እያስተማረች ስርዓቷን አስተምራ አሳምና ታጠምቀዋለች። አስገድዳ አይደለም፣ አስተምራ ነው። አዎ፣ አስተምራ አዘጋጅታ አስተምራ አዘጋጅታ ታጠምቃለች ነው መልሳችን ይሄ ነው። ስለዚህ የተወሰነ ጊዜ የተወሰነ ገደብ ለማስተማር ካልሆነ በቀር ማንኛውም እድሜ ገደብ በእድሜ የተወሰነ የላትም። ሕፃናት ይደጉ፣ በዚህ መጠን ይምጡ፣ የ10 ዓመት ሆነው የ15 ዓመት ሆነው የ20 ዓመት ሆነው አትልም። ማንኛውም አምኖ የእግዚአብሔርን ልጅነት ፈልጎ የመጣውን ሁሉ አስተምራ አዘጋጅታ ታጠምቃለች ማለት ነው። ክብር ምስጋና ለእርሱ ይሁን። አዎ፣ ስንዱ ናት ቤተ ክርስቲያናችን። አዎ፣ የተሰናዳች ናት። ምናልባት ወገኖቼ ሰው እያጣች ይቺ ስንዷ ቤተ ክርስቲያን ይቺ ሁሉ ነገር ያላት የሁሉ የሆነች ኩለንታዊቷ ሁሉ ነገር የሚገኝባት ለሁሉ የምትለግስ ስስት የሌላት ይሄ የኔ ነው ለብቻዬ ነው የማትል እናት ቤተ ክርስቲያን የመጣውን ሁሉ አጥግባ አርክታ ያዘነውን አጽናንታ የታመመውን ፈውሳ አዎ ከኢአማኒነት የመጣውን አጥምቃ ልጅነት ሰጥታ ሀብተ ውልድና ስመ ክርስትና ሰጥታ ሀብተ ማርያም ወልደ ማርያም ገብረ ማርያም ገብረ መድህን ወለተ ማርያም ብላ ሰይማ የራሷን ክብር ሰጥታ የምታከብር ስንዱ ቤተ ክርስቲያን ናት። ወገኖቼ ቤተ ክርስቲያን ናት። ለሁሉ የሆነች ሁሉን የምትሰጥ የማትሰሳ ቤተ ክርስቲያን ናት። ስለዚህ ታጠምቃለች ማለት ነው። ነገር ግን ለሕፃናት ወላጆቻቸው ቤተ ክርስቲያን ተከታዮች ከሆኑ መጽሐፍ ቅዱስንና የቤተሰቦቻቸውን እምነት መሰረት አድርጋ በ40ና በ80 ቀን ታጠምቃለች። ወላጆቻቸው ክርስቲያኖች ኦርቶዶክሳውያን ልጅ ሲወልዱ በ40ና በ80 ቀን አምጥተው ያጠምቃሉ፣ ያስጠምቃሉ። ለምን ቢባል ወላጆቹ ራሳቸው ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። ሀብተ ውልድና ስመ ክርስትና የተቀበሉ ናቸው። ስለዚህ የተወለደው ልጃቸውም ክርስቲያን ነው ማለት ነው። የክርስቲያን ልጅ እኮ ነው። ስርዓት ስለሆነ አዎ ልጅነት እሱም የራሱ ስያሜ ማግኘት ስላለበት መወለድ ዳግም መወለድ ስላለበት የመጀመሪያው ልደት ከእናት ከአባት የሚወለደው ልደት የስጋ ልደት እንደሆነ ሁሉ አንድ ጊዜ እንደሚወለድ ሁሉ ከሥላሴም ከአብ ከወልድ ከመንፈስ ቅዱስ ወይም በማኅፀነ ዮርዳኖስ አብራ ከመንፈስ ቅዱስ አንድ ጊዜ ይወለዳል። ስለዚህ በ40ና በ80 አማኞቹ ወላጆቹ ይዘው መጥተው ያስጠምቃሉ ማለት ነው። አዎ ሌላ አዲስ ሃይማኖት አይደለም፣ አዲስ ነገር አይደለም። በዘመነ ብሉይ በብሉይ ኪዳንም አዎ በምሳሌና በግዝረት ምሳሌ በተለያዩ ምሳሌዎች አማኞች የሚለዩበት ከጣዖት አምልኮት ከአሕዛብነት የሚለዩባቸው አዎ በብሉይ ኪዳን ብዙ ነገሮች ነበሩ። ከነዚህ አንዱ ግዝረት ነበረ። ኢግዙራን አሕዛብ ነበሩ፣ ጣዖት አምላኪዎች ነበሩ። ግዙራን ደግሞ የእግዚአብሔር ሕዝብ ተብለው የተለዩ በእግዚአብሔር ስም የሚጠሩ ነበሩ። እስከ ለሙሴ ሕግ እስከሚሰጠው ድረስ የተጻፈ ሕግ እስኪያገኙ ድረስ የተጻፈ ሕግ ከተሰጣቸው በኋላ በዛ እንዲመሩ ደግሞ እግዚአብሔር ሕግ ሰጣቸው። የሚመሩበት፣ የሚኖሩበት፣ የሚከብሩበት፣ ጣዖት እንዳያመልኩ ትእዛዙ የተጻፈበት እግዚአብሔር የሚገለጥበት ክብሩ የሚገለጥበት አዎ ይህን ሰጣቸው። ከዚህ በኋላ ምንድን ነው? በ40 ቀን ሕፃን ተወልዶ በ40 ቀን በ80 ቀን ሴት ስትወለድ በ80 ቀኗ፣ ወንድ ሲወለድ በ40 ቀኑ አዎ እጉለ ርግብ ዘውገ ማዕነቅ ይዘው ለሕፃኑ በሕፃኑ ስም በሕፃኗ ስም ይዘው ቤተ መቅደስ ድረስ መጥተው በሊቀ ካህናቱ ያስባርኩ ነበር። የተወለደውን ሕፃን ስም ይሰየማል፣ ስም ይሰጠዋል፣ በባህር መዝገብ ይጻፋል። ዛሬም ቅድስት ቤተ ክርስቲያን ስመ ክርስትና ሲሰጠን በሰማያዊቷ በኢየሩሳሌም ስማችን በመዝገብ በማይፋቅ መዝገብ ይጻፋል። ከእግዚአብሔር ዳግም ስንወለድ ስመ ክርስትና ሲሰጠን ስንጠመቅ ልጅነት ስናገኝ በማይፋቅ መዝገብ በደብረ ጽዮን በሰማያዊቷ ኢየሩሳሌም ይጻፍልናል ማለት ነው። ስለዚህ ይህንን በማድረግ ነበር። ይህንን እናያለን። ሌላው ሕፃኑ ለሞት የሚያሰጋ ከሆነ ግን በዚህ ቀን በፊት በሞግዚት ወይም ቤተ ክርስቲያን መጥቶ ይጠመቃል። በሞግዚት መምጣቱ እናቱ ከልማደ አንስት ስለማትነጻ ነው ይላሉ። ዛሬም ቤተ ክርስቲያን ይህንን ውሳኔ በ40 ቀን ወይም በ80 ቀን መጥቶ እስኪጠመቅ ድረስ ሕፃኑ የሚያሰጋ ከሆነ በሞግዚት መጥቶ በሞግዚት መጥታ አዎ እንዲያጠምቁ ያዛል ሕጉ። ይህ ማለት ምን ማለት ነው? ይህንን የሚያከናውኑ ቤተሰብ ወላጆች አሉ፣ ንስሐ አባት አለ። ምናልባት ለሞት የሚያሰጋ ከሆነ ያ ሕፃን የተወለደው የተወለደችው ለሞት የሚያሰጋ ከሆነ 40 ቀን ከመሙላቱ በፊት 80 ቀን ከመሙላቷ በፊት መጥቶ ማስጠመቅ ይቻላል። እናት መምጣት ላትችልበት ሁኔታ ከሆነ በሞግዚት መጥቶ ማጥመቅ ይቻላል ማለት ነው። ለምን ቢባል እናት ከልማደ አንስት ላትነጻ ትችላለች። ፈሳሽ ሊኖርባት ይችላል። ላትነጻ ትችላለች። ስለዚህ ለሞት የሚያሰጋ እስከ 40 ቀን ድረስ የማያቆይ ነገር ከሆነ መጠመቅ አለበት። ይሄ ማወቅ ያስፈልጋል ወገኖች። ብዙ ሕፃናት በእንደዚህ ያለ ሁኔታ ባለማወቅ ሳይጠመቁ የሚሞቱ ሕፃናቶች አሉ። በዚህ በገጠሩ አካባቢ ባለማወቅ ይመስለኛል ወስደው የሆነ በረሃ ላይ የሆነ ጓሮ ላይ የሆነ እንትን ላይ ይቀብራሉ እና ይሄ ትክክል አይደለም፣ ትክክል አይደለም። አንደኛ መማር ያስፈልጋል። ሁለተኛ ወላጆች ዕዳ አለባቸው። ይህንን መፈጸም ማስፈጸም አለባቸው። ንስሐ አባትም ይህንን ማስተማርና እንትን ማለት ያስፈልጋል። ለሞት የሚያሰጋ ከሆነ 40 ቀን መጠበቅ የለበትም። በሞግዚት መጥቶ መጠመቅ አለበት። ለ80 ቀን መጠበቅ የለባትም። ስለዚህ ለሞት የሚያበቃት ከሆነ ሕፃኗ 80 ቀን ሳይሞላት መጠመቅ አለባት፣ ማስጠመቅ አለባቸው። ቤተሰብ ይህንን ማስፈጸም መፈጸም አለባቸው ማለት ነው። ይህንን ነው የሚያዘው። ስለዚህ በዚህ ሁኔታ ይፈጸማል ማለት ነው። ስለዚህ በጥቅሉ ለጥምቀት የተወሰነ እድሜ አለ የለም? ለጥምቀት የተወሰነ እድሜ የለም ማለት ነው። መልሳችን ይሄ ነው። እድሜ የለም። ቤተ ክርስቲያን አምኖ የመጣውን ሁሉ ታጠምቃለች፣ አስተምራ አዘጋጅታ።
አዎ ዶግማውን አሳውቃ ቀኖናውን አስተምራ ታጠምቃለች ማለት ነው። በ40ና በ80 የሚጠመቁት ግን ወላጆቻቸው ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። አዎ በስጋ ወደሙ የሚኖሩ፣ በቤተ ክርስቲያን የሚኖሩ፣ ስመ ክርስትና የተሰጣቸው፣ አስራቱን በኩራቱን እያወጡ የሚኖሩ ምዕመናን ግን ልጆቻቸውን በ40 በ80 አምጥተው ያስጠምቃሉ። ይህንን ምሳሌ ደግሞ በዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ባለፈውም አይተናል። የአዳምና የሔዋንን ምሳሌ አዳም በተፈጠረ በ40 ቀኑ በመላእክት ታጅቦ ወደ ገነት ገብቷል ብለናል። ሔዋንም እንደዚሁ ይህንን ከታችም ስለምናየው ስለዚህ በዚህ ሁኔታ መፈጸም አለበት ማለት ነው። ሌላው ቤተ ክርስቲያን ሕፃናት ሳያምኑ ለምን ታጠምቃለች ብለን ብንጠየቅ መልስ የሚሆኑን አንድ 8 የሚሆኑ ቁጥሮች አሉ። አንደኛ የመጀመሪያዎቹ ሰዎች አዳምና ሔዋን ከተፈጠሩበት ስፍራ ከኤልዳ ወደ ገነት የገቡት አዳም በተፈጠረ በ40 ቀን፣ ሔዋን በተፈጠረች በ80 ቀን ስለሆነ በዚህ መሰረት ልጅነት የሚያገኙበትን በእግዚአብሔር መንግስት የሚታጩበትን ጥምቀት ታጠምቃለች። ኩፋሌ ቅድም እንዳልነው ኩፋሌ 4 ቁጥር 9 ላይ እናገኛለን ማለት ነው። ቅድም እንዳልኳችሁ አዳም በተፈጠረ በ40 ቀኑ በመላእክት ታጅቦ መላእክት አጅበውት ከፊት ከኋላ በቀኝ በግራ አጅበውት ከኤልዳ ከተፈጠረበት ወደ ገነት አስገብተውታል ማለት ነው። ወደ ገነት አስገብተውታል። ባለፈው ብያችኋለሁ። ገነት የማን ምሳሌ ናት ወገኖች? የቤተ ክርስቲያን ምሳሌ ናት። አዳም የማን ምሳሌ ነው? የሕፃን ምሳሌ ነው። አዎ። መላእክት የምን ምሳሌ ናቸው? የቤተሰብ በአጠቃላይ ሕፃኑን አጅቦ የሚመጡት የቤተሰብ ምሳሌ ነው። ሕፃን የወለደች ሴት ልታስጠምቅ ስትመጣ አጃቢዎች አሉ። ዝም ብላ ብቻዋን አይደለም የምትመጣው። አዎ ታጅበው ወይም አጅበው የሚመጡ ቤተሰብ ሊሆን ይችላል። ክርስትና የሚያነሱ ሰዎች ሊሆኑ ይችላሉ። ስለዚህ ቢያንስ 5 6 ሰው ይዛ ትመጣለች። 3 4 ሰው ይዛ ትመጣለች። እነዚህ አጃቢዎች የመላእክት ምሳሌ ናቸው። የመላእክት ምሳሌ ናቸው። ወይም ቅድስት ቤተ ክርስቲያን የገነት ምሳሌ ናት። ወደ ገነት ሂዶ መግባቱም መጥታ ልጅነት አግኝቶ ተጠምቆ የመሄዱ ምሳሌ፣ ሔዋንንም በተፈጠረች በ80 ቀኗ መላእክት አጅበው ወደ ገነት አስገቧት ነው የሚለው። በተለይ ኩፋሌ 4 ቁጥር 9 ላይ ይህንን ግልጽ አድርጎ ይናገራል። ይህ ማለት ምን ማለት ነው? እንደዚሁ እንግዲህ በእግዚአብሔር መንግስት የሚታጩበት ጥምቀት ታጠምቃለች ማለት ነው። በር መክፈቻ ነው። የመንግስተ ሰማያት በር መክፈቻ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስም ኒቆዲሞስን ምንድን ነው ያለው? አዎ በውሃና አዎ በመንፈስ ካልተጠመቃችሁ ወደ እግዚአብሔር መንግሥት መግባት አትችሉም ነው ያለው። ወደ እግዚአብሔር መንግሥት መግባት አትችልም ነው ያለው። ዳግም ካልተወለድክ ነው ያለው። ዳግም መወለድ ማለት ነው። ስለዚህ ወደ እግዚአብሔር መንግሥት ለመግባት አዎ በር ነው ብለናል። ባለፈውም እነዚህ ምስጢራት ምስጢረ ጥምቀት በር ነው፣ መግቢያ ነው፣ መክፈቻ ነው ያልነው። ስለዚህ ይህንን እናያለን ማለት ነው። የሚጠይቁን ሰዎች ካሉ የመጀመሪያዎቹ ሰዎች አባታችን አዳምና እናታችን ሔዋን፣ አዳም በተፈጠረ በ40 ቀኑ ወደ ገነት በመላእክት ታጅቦ ገብቷል። ስለዚህ እኛም ዛሬ በ40 ቀን በገነት በተመሰለችው ቤተ ክርስቲያን ላይ ታጅበን መጥተን ወደ መንግሥተ ሰማያት የምንገባበትን ልጅነት እናገኛለን ብለን መልስ መስጠት እንችላለን ማለት ነው። ሔዋንም እንደዚሁ። ሌላው ሁለተኛው በቤተሰባቸው እምነት ሕፃናትን ታጠምቃለች። በቤተሰባቸው እምነት ሕፃናትን ታጠምቃለች። አዎ ቅድም ብያለሁኝ። ቤተሰቦቻቸው አማኞች ናቸው። አንዳንድ መናፍቃን ወይም ፕሮቴስታንቶች አንድ ሰው መጠመቅ ያለበት ራሱ አውቆ ራሱ ካደገ በኋላ ራሱ አውቆ ተረድቶ አዎ የሚጠቅም የማይጠቅም የሚያድን የማያድን መሆኑን አውቆ ነው እንጂ ትክክል አይደላችሁም ይላሉ። እሺ እኛ ደግሞ ቤተሰቦቻቸው ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። አስራት በኩራት እያወጡ የእግዚአብሔርን ድምፅ እየሰሙ በቤተ ክርስቲያን የሚኖሩ አማኞች ናቸው። የነሱ ልጆች አማኞች ናቸው፣ ክርስቲያኖች፣ የክርስቲያን ልጆች ናቸው። ስለዚህ ልጅነት ማግኘት አለባቸው፣ መወለድ አለባቸው። ዳግም የተወለዱት የስጋ ልደት እስከሆነ ድረስ ዳግም መወለድ ስላለባቸው፣ ስለዚህ ካልተጠመቁ ደግሞ ዳግም መወለድ ስለማይቻል በቤተሰባቸው እምነት ሕፃናትን ታጠምቃለች ማለት ነው። የቤተሰባቸው እምነት የእነሱም እምነት ነው። ቤተሰባቸው ልጆቻቸውን በስርዓት እያስተማሩ ያሳድጓቸዋል ማለት ነው። ስለዚህ በዚህ ሁኔታ ታጠምቃለች ቤተ ክርስቲያን። ሶስተኛው በኦሪት ይፈጸም የነበረው ግዝረት የጥምቀት ምሳሌ ነው። ልብ በሉ። ሶስተኛው በኦሪት ይፈጸም የነበረው ግዝረት የጥምቀት ምሳሌ ነው። ስለዚህ እነዚህ ልጆች አማኞች ናቸው፣ በብሉይ ኪዳንም በሐዲስ ኪዳንም ማለት ነው። ቅድም ያየ ነው። ልብ በሉ። በኦሪት ይፈጸም የነበረው ግዝረት የጥምቀት ምሳሌ ከሆነ አዎ አማኞች የሚለዩበት ከጣዖት አምልኮት፣ ከባዕድ አምልኮት፣ ከአሕዛብነት፣ ከአረማዊነት የሚለዩበት ነበረ ማለት ነው። ስለዚህ ይህ ደግሞ የጥምቀት ምሳሌ ሆኖ እስከ አዲስ ኪዳን ድረስ የጥምቀት ምሳሌ ሆኖ መጥቷል ማለት ነው። ግዝረት ለሕፃናት ይፈጸም ነበር። ግዝረት ለሕፃናት ይፈጸም ነበር። ግዝረት የሚፈጸመው አንድ ጊዜ ነው። ልብ በሉ። ጥምቀትም አሁን ለሕፃናት ይፈጸማል።
የሚፈጸመው አንድ ጊዜ ነው። ግዝረት ለሕፃናት ይፈጸም ነበር፣ ካደጉ በኋላ አልተባለም። እንዲያውም በስምንተኛው ቀን ነው። ወንድ ልጅ ተወልዶ በስምንተኛው ቀን ግዝረት ይገዘራል፣ ስም ይሰየማል፣ ስም ይሰጠዋል። ግዝረት ካደገ በኋላ ነው የሚገዘረው እንዳልተባለ ሁሉ በ40 ቀኑ ወንድ ልጅ ይጠመቃል፣ በ80 ቀኗ ትጠመቃለች። አዎ፣ ስለዚህ ይሄ ምሳሌ ነው ማለት ነው። ጥምቀትም አሁን ለሕፃን ይፈጸማል ማለት ነው። ግዝረቱ ካደገ በኋላ ነው እንዳልተባለ ሁሉ አሁንም ሕፃናት ይጠመቃሉ። በአዲስ ኪዳን መገዘር አለመገዘር ጠቀሜታ የለውም፣ የሚያስገኘው ነገር የለም። ቅዱስ ጳውሎስ የሚረባ የሚጠቅም አይደለም መገዘርም አለመገዘርም። ስለዚህ መገዘር አሁን በሐዲስ ኪዳን ባህል ነው እንጂ ከሃይማኖት ጋር የሚያያዝ ነገር የለም። ለምን? ጥምቀት ተተክቷል። መጠመቅ እንጂ መገዘር የእምነት መገለጫ አይደለም፣ ባህል ነው። አዎ፣ ስለዚህ ሕፃናት በሕፃንነቱ እንደሚገዘር ሁሉ ለጥምቀትም አሁን ለሕፃን ይፈጸማል ወይም ለሕፃናት ይፈጸማል ማለት ነው። ዘፍጥረት ምዕራፍ 17 ቁጥር 23፣ ቆላስይስ ምዕራፍ 2 ቁጥር 11 ላይ እናገኛለን ማለት ነው። ሌላው አራተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋውን ለሕፃናትም ስለሰጠ፣ ሕፃናትን የመረጠ እሱ ነው ከእናት ማኅፀን። ለምሳሌ ኤርምያስን ሐረይኩከ እምከርሰ እምከ፣ ከእናትህ ማኅፀን ጀምሮ መርጫለሁ ብሎታል። ሕፃናትን ከእናት ማኅፀን ጀምሮ ነው የሚያውቃቸው፣ የፈጠራቸው፣ የጠበቃቸው። ከእናት ማኅፀን እኮ 9 ወር ከ5 ቀን ከእናት ማኅፀን እናት ጠብቃ አይደለም እኮ ወገኖች፣ የእግዚአብሔር ጥበቃ ነው። የእናት የራሷ ድርሻ ይኖራታል፣ የራሷ ጥንቃቄ ይኖራታል። ግን የእግዚአብሔር ጥበቃ ነው፣ የእግዚአብሔር ቸርነት ነው፣ የእግዚአብሔር መግቦት ነው። ከእናት ማኅፀን ጀምሮ የመረጠ እግዚአብሔር እነዚህን ሕፃናትም ከእናት ጀምሮ ያወቀ የራሱ ያደረገ እግዚአብሔር ኤርምያስን እንግዲህ ከእናት ማኅፀን ጀምሬ ነው የመረጥኩ አለ። ከተወለደ በኋላ ይፈልገዋል። ስለዚህ ጸጋውን ለሕፃናትም ስለሰጠ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ እናገኘዋለን። መጥምቀ መለኮት ቅዱስ ዮሐንስ አዎ በመወለዱ ደስ አላቸው አይደል የሚለው? በመወለዱ፣ ሕፃኑ በመወለዱ እኮ ተመልከቱ። ለቤተሰብ ብቻ ለእናት አባት ብቻ አይደለም የተወለዱ ቅዱሳን ለብዙዎች ነው። ለብዙዎች መጥምቀ መለኮት በመወለዱ ብዙዎች ደስ አላቸው። የብዙዎች ደስታ ናቸው። አዎ፣ እና ስለዚህ መጥምቀ መለኮት ቅዱስ ዮሐንስም ከእናቱ ማኅፀን ሆኖ ትናንት እንዳየነው የእመቤታችንን ድምፅ ሲሰማ እመቤታችን ማኅፀን ላይ ለተጸነሰው ለድህነት ዓለም ለመጣው እሷ ማኅፀን ላይ ላደረው ለፈጣሪውም አመስግኗል። ስለዚህ ቅዱሳን ከእናት ማኅፀን ጀምረው ነው ፈጣሪያቸውን የሚያውቁት፣ ምስጋና የሚጀምሩት ማለት ነው። ስለዚህ ጥምቀት ማን ነው? ጌታችን ወይም እግዚአብሔር ጸጋውን ለሕፃናትም ስለሰጠ ስለሚሰጣቸው አዎ ይጠመቃሉ ማለት ነው። ሌላው አምስተኛው ተስፋ ድህነት የተሰጠ ለሁሉም በመሆኑ ነው። ለሁሉም ነው ተስፋ ድህነት የተሰጠው፣ ለትላልቆች ብቻ አልተባለም። የእግዚአብሔር መንግሥት ለትላልቆች እንጂ ለሕፃናት አይገባቸውም አልተባለም። ለሁሉም ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 29 ላይ እናገኛለን። ቅዱስ ጴጥሮስ አዎ ኃጢአታችሁ እንዲሰረይ ንስሐ ግቡ ብሎ የተናገረው ለትላልቆች ሰዎች አይደለም። ሕፃናትም ነበሩ እዛን ጊዜ አብረው ከወላጆቻቸው ጋር። ተጠመቁ፣ በኢየሱስ ክርስቶስ ስም ተጠመቁ፣ ንስሐም ግቡ ብሎ ሲሰብክ ሕፃናትም ነበሩ። ትላልቆች ብቻ ተለይተው አይደለም የተጠመቁት። አመኑ ተጠመቁ ነው የሚለው። ሕፃናትን ትተው አይደለም ወላጆችም የተጠመቁት። የተጠመቁት ልጆቻቸውን ይዘው ነው፣ ሕፃናትን ይዘው ነው። ለሕፃናት የተለየ ዕድሜ ወይም የተለየ ጊዜ የለም። ስለዚህ ልጆቻቸውን ይዘው ነው። ተስፋ ድህነት የተሰጠ ለሁሉም በመሆኑ ነው። አዎ የሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ቤተ ክርስቲያን ይህን መሰረት አድርጋ ታጠምቃለች። ይህን መሰረት አድርጋ ታጠምቃለች። ስድስተኛ፣ እስራኤል ከባርነት ነፃ ሲወጡ ቀይ ባህርን ወይም ዮርዳኖስን ተሻግረዋል። ይህም የጥምቀት ምሳሌ ነበር። መሻገራቸው የጥምቀት ምሳሌ ነበር። ባህሩን ሲሻገሩ ሕፃናትም አብረው ተሻግረዋል። ሕፃናትም አብረው ተሻግረዋል። ባህሩን ሲሻገሩ ልብ በሉ። ስለዚህ ቤተ ክርስቲያን ሕፃናትን ሳያምኑ ታጠምቃለች። ሕፃናት ባህሩን ሲሻገሩ አይ እኛ ተሻግረናል፣ እናንተ ስታድጉ ነው የምትሻገሩት አላሉ። ባህሩ የጥምቀት ምሳሌ ከሆነ መሻገራቸው ከሞት ወደ ሕይወት የሚሻገሩበት፣ ጥምቀትም ወደ መንግሥተ ሰማያት ወደ ዘላለማዊ መንግስት ተስፋ የምንሄድበት የምንጓዝበት ጉዞ የምንጀምርበት የህይወት ጉዞ የምንጀምርበት በር እስከሆነ ድረስ በዛን ጊዜ ለምሳሌ ባህሩን ሲሻገሩ ትላልቆች አሉ፣ ጎልማሶች አሉ፣ ሕፃናትም አሉ። ሕፃናቶቹም አብረው ነው የተሻገሩት። ስለዚህ ባህሩ የጥምቀት ምሳሌ ከሆነ፣ መሻገራቸው የጥምቀት ምሳሌ ከሆነ፣ አይ ሕፃናቶችን መሻገር የለባቸውም፣ እድሜ ይገድባቸዋል፣ ስለዚህ ካደጉ በኋላ ነው የሚሻገሩ ብለው ልጆቻቸውን ጥለው አይደለም የተሻገሩት፣ አብረው ነው የተሻገሩት። ይህንን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ተጽፎ እናገኛለን። ቁጥር 10 ከ1 እስከ 3 ድረስ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ልብ በሉ፣ ባህሩ የጥምቀት ምሳሌ ቅዱስ ጳውሎስ ገለጸልን፣ ግልጽ አደረገልን። እግዚአብሔር የተሰወረብንን ይግለጽልን ወገኖች። ስንት የተሰወረብን ነገር አለ። ዛሬ ያልተሰወረብን ነገር የለም። ተሰውሮብናል። ምስጢሩ ጥበቡ ተሰውሮብናል። ሁሉ ነገር ተሰውሮብናል። እግዚአብሔርን ማየት አቅቶናል። አዎ ቅዱስ ጳውሎስ ገለጸልን። አያችሁ፣ በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ ይላል። ይቀጥላል። እኛ እዚህ ድረስ ይበቃናል። ስለዚህ በባህር መካከል ተሻገሩ ይልና ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ነው የሚለው። ትላልቆቹ ሰዎች፣ አረጋውያኖቹ፣ የእድሜ ገደብ ያላቸው ጎልማሶቹ ወይም እናቶች አባቶች አላለም። ሁሉም ነው። ሁሉም ሲባል ሕፃናትንም የሚያካትት ነው ወገኖቼ። ስለዚህ አንዳንድ የሚጠይቁ ሰዎች ወይም ይህን ጥያቄ የሚያነሱ ሰዎች መልሱ እዚሁ አለ ማለት ነው። ስለዚህ ሁሉም ከተባለ ቤተሰብ ነው፣ ሕፃናት አሉ፣ ታዳጊ ልጆች አሉ። ስለዚህ ሁሉም ተጠምቀዋል፣ በባህሩ ተጠምቀዋል። ዛሬም ቤተ ክርስቲያን ልጆቿን ታጠምቃለች። ሕፃናቱን አምነው አድገው አዎ የዕድሜ ገደብ ኑሯቸው ራሳቸው ለይተው ሃይማኖቱን ካወቁ በኋላ መጠመቅ አለባቸው አትልም ቤተ ክርስቲያን። ለምን? ያ ምሳሌ ሆኖ የመጣው አዎ ሕፃናትም ጭምር ስለተጠመቁ ስለተሻገሩ። አዎ ጥምቀት ወደ ሕይወት ጉዞ የምንሻገርበት ስለሆነ ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 3 ድረስ ማንበብ ትችላላችሁ። ሌላው በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለው ነው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ሰው የሚለው ቃል ሕፃናትንም ስለሚያጠቃልል ማለት ነው። ሰው የሚለው ሰው ያድርገን ሁላችን ወገኖች። ሰው መሆን አቃተን ዛሬ። ሰው እኮ ወገኖች ክብር ያለው ነው። ሰው ሲባል ሁሉንም ያጠቃልላል። ሰው የሚባለው ሕፃናትንም የሚያጠቃልል ነው። ሕፃናትም ሰው ናቸው። ሰው ሆነው ነው የተወለዱት፣ ከሰው ነው የተገኙት። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሰው ነው ያለ። ኒቆዲሞስን እያስተማረ ነው ለጊዜው። ነገር ግን ቀጣይነት ስላለው ሰራዬ ሕግ ስለሆነ ሕግ እያስተማረው ስለሆነ ሰው ከውሃና እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ሰው የሚለው ቃል ሕፃናትንም ስለሚያጠቃልል በሕፃንነታቸው ቤተ ክርስቲያን ታጠምቃቸዋለች። ልብ በሉ፣ ሰው የሚለው ማንንም ያጠቃልላል? ሕፃናትንም ያጠቃልላል፣ አረጋውያንንም ያጠቃልላል። ሰው የሚለው አዎ፣ ዛሬ በዘመናችን ሰው የሚለውን ነገር መረዳት አለበት ሰው። አዎ፣ ሁላችንንም ሰው ያድርገን እግዚአብሔር። እንደ ሰው እንድናስብ፣ እንደ ሰው ቆም ብለው እንዲያስቡ፣ ያ የሚገድሉት ሰው ሰው መሆኑን እንዲያውቁ እግዚአብሔር አስተዋይ ልቦና እንዲሰጣቸው እግዚአብሔር አምላካችን ማስተዋሉን ይስጠን። ስለዚህ ሰው የሚለው ቃል ሕፃናትንም ስለሚያጠቃልል፣ ሰው የሚለው ቃል አረጋውያንም ስለሚያጠቃልል፣ ሰው የሚለው ቃል ጎረምሳዎቹንም ስለሚያጠቃልል፣ ወንዶችንም ሴቶችንም ስለሚያጠቃልል፣ ሰው የሚለው ጾታ አይለይም፣ አዎ ትልቅ ትንሽ አይልም፣ ሁሉንም የሚያጠቃልል ስለሆነ ስለዚህ በሕፃንነታቸው ቤተ ክርስቲያን ምንድነው ታጠምቃለች ማለት ነው። ታጠምቃለች። ስምንተኛውና የመጨረሻው ቅድም ያየነው ቁጥር 7 ነው። ስምንተኛውና የመጨረሻው ሐዋርያት ሲያጠምቁ ቤተሰቡን ሁሉ ያጠምቁ እንደነበረ ሁሉ ቤተ ክርስቲያንም ሐዋርያትን አብነት አድርጋ ታጠምቃለች። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16፣ የሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይ አዎ የሐዋርያት ሥራ ያ የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ላይ ይችን ላንብላችሁና ቁጥር 16 ላይ የእስጢፋኖስም ቤተሰቦች ይላል ቅዱስ ጳውሎስ ነው። የእስጢፋኖስም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም ይላል። ልብ በሉ። አሁን የእስጢፋኖስን ቤተሰቦች ሲል ቤተሰብ ውስጥ ሕፃናት አሉ፣ ትላልቅ ሰዎች አሉ፣ ወጣቶች አሉ፣ ማዕከላውያን አሉ፣ ሕፃናትም አሉ። ቤተሰብ ውስጥ ሕፃን አለ። ስለዚህ ቤተሰብ ከተባለ ሁሉን ያጠቃልላል ማለት ነው። ሰው ከተባለ ሁሉን ያጠቃልላል። አያችሁ ወገኖች፣ አዎ ይህንን ስለሚያጠቃልል አዎ ሌላም ጨምሬ አጥምቄ እንደሆነ አላቅም አለ ሐዋርያው ቅዱስ ጳውሎስ ማለት ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይም በሌሊት በዚያች ሰዓት ወስዶ ቁስላቸውን አጠባቸው፣ ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ልብ በሉ። እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ፣ ልጆቹን ትቶ አይልም። እሱ ከሚስቱ ጋር የተለየ ነገር ቢሆን ኑሮ ግልጽ ያደርጋል የእግዚአብሔር ቃል። አይ ይህ ሰው ቅዱስ ጳውሎስና ቅዱስ ሲላስ እስር ቤት እያሉ ሲጠብቃቸው የነበረ የእስረኞች ጠባቂ ነው። እንግዲህ ተመልከቱ፣ የወህኒው ጠባቂ ነው። የወህኒው ጠባቂ ነው። ብዙ ታምራት አይቷል። እነ ቅዱስ ጳውሎስና ቅዱስ ሲላስ ሲዘምሩ አይቷል። ጨለማ ውስጥ አስረዋቸው በጨለማ ውስጥ ሆነው የእግዚአብሔርን ድምፅ ከፍ አድርገው ሲያመሰግኑ ሲዘምሩ አይቷል፣ ሰምቷል። ቤቱ በብርሃን ተሞልቶ አይቷል። ያም ብቻ አይደለም። ቅዱስ ሲላስና ቅዱስ ጳውሎስ ከምስጋና በኋላ የእግዚአብሔር መልአክ እስር ቤቱ ሳይከፈት በዝግ ቤት ገብቶ ሲያወጣቸው አይቷል። ከወጡ በኋላ ነው ያጠመቁት። ስለዚህ ያ የወህኒ ቤት ጠባቂው ምንድን ነው ያለ?
አመነ በነሱ ፈጣሪ፣ በቅዱስ ጳውሎስ ፈጣሪ፣ በቅዱስ ሲላስ ፈጣሪ አመነ። ስለዚህ ከቤተሰቦቹ ጋር ተጠመቀ። አጥምቁኝ አለ። ከቤተሰቦቹ ጋር ተጠመቀ ሲል ተመልከቱ። ከቤተሰቦቹ ጋር ሲል ቤተሰብ ሲባል ሁሉንም ነው የሚገልጽ፣ ሁሉን ነው የሚያካትት ወገኖቼ። አዎ፣ ስለዚህ ሁሉን የሚያጠቃልል ስለሆነ ከነ ቤተሰቡ ተጠመቀ ይላል። አዎ፣ እንግዲህ በዚህ ይበቃናል። ዛሬ ያየናቸው ነጥቦች 8 ነጥቦችን ነው ያየነው በዋናነት። እንግዲህ የሚጠይቁን ሰዎች ካሉ በእንደዚህ ሁኔታ መመለስ እንችላለን ማለት ነው። መመለስ እንችላለን። ስለዚህ ልብ በሉ፣ ቤተሰብ ሲባል ሁሉንም የሚያካትት ነው። ሕፃናትንም የሚያካትት ነው። ሰው ሲባልም ሁሉንም የሚያካትት ነው። አዎ፣ ሰው በውሃና በመንፈስ ካልተጠመቀ፣ ካልተወለደ፣ ዳግም ካልተወለደ የእግዚአብሔርን መንግሥት አይወርስም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁሉ ነው፣ ሰው ለሚባል ሁሉ ነው። ሕፃናትም ሰው ስለሆኑ፣ ሕፃናትም ከወላጅ የተገኙ ከሰው የተገኙ ስለሆኑ ሁሉን የሚያካትት ነውና በዚህ ሁኔታ በዚህ መንፈስ የመጽሐፍ ቅዱስን ማብራሪያ ወይም መጽሐፍ ቅዱስን አባባል በዚህ መረዳት አለብን። መናፍቃን በሌላ በራሳቸው ተርጉመው አጣመው ይሄ ነው ይላሉ። አይደለም፣ አልተረዱም፣ አላወቁም። አዎ፣ መጽሐፍ ቅዱስ እንደፈለክ የሚተረጎም አይደለም። ትርጓሜ ያሻዋል፣ ተርጓሚም ያስፈልገዋል። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ ወገኖቼ፣ በያላችሁበት እግዚአብሔር ይጠብቃችሁ። እግዚአብሔር ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። ከምንፈራው ነገር ሁሉ እግዚአብሔር ይሰውረን። ዓለማችን ላይ ያለውን ይህን አስጨናቂ ጊዜ አሳልፎ ደዌውን በሽታውን ሁሉ በቸርነቱ አስወግዶ ከዚህ እንዳደረሰን በዓለማችን ላይ ያለውን ደዌውን በሽታውን ሁሉ በቸርነቱ ያስወግድልን። አሜን።